እስከ ዛሬ ድረስ ለምንድን ነው የደበቅሽ? ኤፉ የኔ ጨረቃ እንዳመለጠች ለምን አልነገርሽኝም? ይህ ሁሉ ጊዜ እኔ ከነሱ ጋር ትልቅ ጦርነት ውስጥ እንደገባው እያወቅ እንዴት እሷ እንዳመለጠች አልነገርሽኝም? ናታን ኤፉ እንዳልታሰረች ያውቋል፣ እንዳልታገተች፣ የሆነ ቦታ እንደተደበቀች። ይሄኛው ትልቅ ውጥረት የሆነበት ነገር ነው። ኤፉ አዲስ ስልት አስባለች። ያሰበችውም ከናታን ጋር እንዴት መገናኘት እንዳለባት ነው። አሁን ላይ ብዙ መቆየት እንደሌለባት ታውቃለች። ከደወለችለት በኋላ ግን ሁሉ ነገሯ እንዳለ እሱን ማግኘት ነው የምትፈልገው። ጠረኑን ማሽተት እፈልጋለሁ እያለች እያለቀሰች ነበር። የሆነ ሰዓት ላይ አዲሷ እቅዷ ናታንን ማግኘትን ነበር የምትፈልገው። ናታንን አሁን ላይ ማግኘቷ ጉዳት የሚያደርስባት ይመስላችኋል? ይህንን comment ላይ እያስቀመጣችሁልኝ። ከዚህ በኋላ ግን ናታንና ኤፉ የሚገናኙበትን መንገድ እያሰቡ ነው ያሉት። ነገር ግን ጉዳት እንደሚያመጣባቸው አያውቁም። ፍቅራቸው ግን በጣም የጠና ስለነበረ በዚህ ሰዓት ላይ ብዙ መታገስ አይችሉም። ሁለቱም ሕግ ሊሰብሩ ነው። ሕጉም የነበረው አለመገናኘትና ባሉበት ሆነው ብቻ ራሳቸውን መጠበቅ ነበረ። በዚህ ወንድሟም የሚያግዛት ነው የሚሆነው። ቀጣዩ ክፍል በጣም ትልቅ ነገር የምንጠብቅ ነው። ናታንና ያፌት መገናኘት እኮ ይችላሉ፣ ምንም ነገር አይፈጠርም ከተገናኙ ራሱ የምትሉ ሰዎች አንድ ነገር ላስረዳችሁ። ያፌት እና ናታን በጣም ትክክለኛ ጓደኞች ወይንም አቅርቦታል ጓደኝነቱን ናታን። ነገር ግን እሱ ዋናው ጠላቱ እንደሆነ ካወቀ ናታን ማስመሰል አይችልም። እሱ አጠገብ ሆኖ ነገሮች እንዲህ ናቸው። ከዚህ በፊት ናታን አንድ ቪዲዮ ተልኮለት ነበረ። የተላከለት ቪዲዮ ኤፉ ስትሰቃይ ነው የሚያሳይ ነው። ከሞትም በላይ ነበር ያ ጭካኔ። ያኔ እንደ እብድ ሆኖ ሲጮህ ነበረ። ማን ነው ይሄንን ነገር ያደረገው ብሎ እና በዛ ሰዓት ምን ያህል ጉዳት ውስጥ እንደገባና ሰዎቹ ምን ያህል አደገኛ እንደሆኑ በጭንቅላቱ ተቀርጾበታል። ይህንን ሁሉ ኤፉ ላይ ያረገው ያፌት እንደሆነ ስለሚያውቅ ያፌት ፊት ለፊት ያንን ማስመሰል ስለማይችል ነገሮችን እንዳለ በንዴትና በስሜት በመመራት ሊያበላሸው ይችላል በሚል ነው። ይህንን ሁላ ያቀደችው እራሷ ኤፉ ነች። ኤፉ ታዲያ ነገሮችን በመረዳት አሁን ላይ ራሷ ሕጉን የምትሰብረው ከሆነ ነገሮችን እንዳለ አበላሸች ማለት ነው። ቀጣዩ ክፍል ከምታስቡት በላይ በጣም አጓጊ ነው የሚሆነው። ታዲያ ይህንኑ ክፍል አዳዲሶች ወዲያውኑ እንዲደርሳችሁ ይህንን channel subscribe በማድረግ community post ላይ መጠባበቅ ብቻ ነው። ነባሮች እንደተለመደው like ብቻ በማድረግ ስትጠብቁ ወዲያውኑ community post ላይ ይደርሳችኋል። ታዲያ ቀጣዩ ክፍል የሚለቀቀው ትክክለኛውን ደቂቃ comment ላይ አስቀምጠንላችኋል። እስከዛው ድረስ ግን የራሳችሁን ሀሳብ comment ላይ በማስቀመጥ ይህንንም channel subscribe በማድረግ የምንሰራውን በማበረታታት አብረን የምንቀጥል ይሆናል። መልካም ጊዜ። በያሁን ያለችበትን ቦታ አሳይኝ ብሏት ነበረ ናታን። እስቲ ሐረግ ድራማ ላይ ያለፈው ክፍል ኤፉና ናታን በአጋጣሚም ቢሆን በስልክ አውርተዋል። ያ አጋጣሚ ብዙዎቻችሁን ደስ ያሰኛችሁ ከሆነ ይህንን ቪዲዮ like በማድረግ ጀምሩት። ናታን አሁን በከፊሉ በጣም ብዙ ነገር ጠርጥሯል። ከቤት ውስጥም የሚያግዛቸው ሰው ስላለ መቼስ ገነት አትሆንም ብሏል። ከገነት ውጪ ማንን ነው የሚጠረጥረው? ሂሩትን። ሂሩት ደግሞ በዛ አጋጣሚ ወደ ቤት ስትገባ ከላይ ናታን ክፍል ውስጥ ራሱ ላይ እንደተዘጋበት አድርጎ እየጮኸ እርዱኝ እያለ ነበረ። በዚህ ሰዓት ታዲያ ሂሩት ወደ ፎቁ እየወጣች ነበረ። ጺና ናታን ምን አስበው ነው ሂሩት ላይ? ሂሩትን ይመስለኛል ሊያግቷት ነው። በእኔ ሀሳብ የምትስማሙ comment ላይ አስቀምጡልኝ። በዚህ ሰዓት አፍነዋት ማን እንደሆነ ሊያወጣጧት ነው የሚሆኑት። ለምን ጺ ከራሷ ከምትነግረው ይልቅ ከእሷ እንዲሰማ ነው የፈለገው። ነገር ግን ሂሩት ትልቁ ነገር እሷም የእሱን ፊት አታውቀውም ትክክለኛውን። በዚህ ሰዓት ሲያወጣጧት ምንም አይነት መረጃ የሚያገኙ አይሆንም ማለት ነው። በሐረግ ድራማ በቀጣይ ክፍል የሚፈጠሩ አንዳንድ ነገሮችን ቀንጨብ አድርገን እኔ የመጀመሪያው የሚሆነው ናታን ኤፉን ፍለጋ ይቀጥላል ማለት ነው። አሁን ላይ ከዛ እገታ እንደወጣች ስለሚያውቅ በጉልበትም ሆነ በምንም ነገር ተጠቅሞ እንዳለ እሷን ለማግኘት የተደበቀችበትን ቦታ ለማወቅ ጺን የሚያወጣጣት ይሆናል። ጺ ደግሞ ለኤፉ ቃል ገብታላታለች ያለችበትን እንዳትነግረውና ናታን እንኳን መስማት የለበትም ብላት ነበረ። ቃል ከገባቻቸው መካከል ብዙዎችን ቃሏን ሰብራለች። ለናታን አልናገርም ያለችውን ለናታን ነግረዋለች።
አፍ በአፍ ባይሆንም ስልኩን ለሱ ሰጥታ እንድታነሳው በመጠየቅ ኤፉን ያንን እንዲያወሩ አድርጋለች። ብዙዎቻችሁ እሱ part ላይ በጣም ደስ ብሏቸዋል። ነገር ግን ኤፉ መደበቋን ያወቀው ናታን አሁን ላይ ችግሮችን ያለቅዳቸው ሊያካሂዳቸው ነው። በዚህ ሰዓት ደግሞ ብዙ ነገር ሊፈጠር ይችላል። ሌላው የያፌት ጉዳይ ነው። ያፌት አሁን ላይ ነገሮችን እንዳለ እያጠበቁበት ነው ያሉት። በዚህ ጊዜ ታዲያ ብዙ ያልሆነ ውሳኔዎችን ሊወስን ይችላል። በፊት ላይ የሚፈልገው የናታንን ንብረት ሙሉ ነበረ። ያንን ካገኘ በኋላ ኤፉን እንደሚፈታትና ከህይወታቸው እንደሚወጣ እያሳየ ነበረ ለኤፍራታ። ለኤፍራታ የተወሰነ ራሱን አዘኔታ እያሳያት ነበር። እንደውም ፊቱን እስካላየችው ድረስ ቢለቃትም እሱ ላይ ችግር እንደማታመጣበት ያውቃል። ፊቱንም የማያሳያት ለዛ ነው፣ መልሶ ስለሚለቃት። በዛ አጋጣሚ ግን ኤፉ ያለፈውን ነገር ስታቅ፣ የአባቷን ግድያ፣ ብዙ ነገሮች እጅ እንዳለበት ስታቅ በጣም ተናዳ እሱን መቀየሩን ትታው በስምምነት ወይንም በንግግር አሳምነዋለሁ ብላ ራሷን ያሰበችውን ትታው እሱን ጎርታው ከዛ አምልጣ ነበር። ከዛ በኋላ ግን እሱም ሀሳቡ ተቀይሯል። ጭካኔውን እጥፍ አድርጎታል። በዚህ ሰዓት ሁሉም ይፈራዋል ያፌትን። ነገር ግን አሁን ላይ ናታን እሱ እንደሆነ ቢያውቀው ራሱ ለውጥ የሚያመጣ አይሆንም። ብዙ ሰዎች አሉት፣ ብዙ ጣቢያዎች አሉት። ፂ እንዳለችው እሱን ማሸነፍ የምንችለው በስልት ነው እንጂ በጉልበት ከሄድንበት ማሸነፍ አንችልም። በጣም ብዙ ነገር ማድረግ ይችላል ብለዋል። ናታንን ይሄንን ነገር የደበቁትም ለዛ ነው። አሁን ናታን ይሄ ነገር ቢነገረው ነገሮችን በጉልበት ለማድረግ ስለሚሞክር ያበላሻቸዋል። ኤፉ ከነሱ እጅ ከገባች በኋላ ግን እነሱ ከኋላ ሆነው እሱን መታገል ይችላሉ። ምን ያህል ይሄ ሰውዬ ክፉና ከባድ እንደሆነ ከዚህ መለየት እንችላለን። አሁን ላይ የሂሩት ጉዳይ ነው። ሂሩት አጣብቅኝ ውስጥ ገብታለች። አሁን ላይ እያስመሰሉ ነው እንጂ የእሷን ትክክለኛ ባህሪ አብዛኞቹ አውቀዋል፣ ናታንም ጭምር። ሌላው ከባዱ ነገር ምንድን ነበረ? ናታንና ኤፍራታ ሁለቱም አሁን ላይ ከስልክ ካወሩ በኋላ ለየብቻቸው ሲያወሩ ለራሳቸው መገናኘት አለብን፣ በተለይ ኤፉ ጠረኑ ሸቶኛል፣ እኔ እሱን ማግኘት አለብኝ፣ ምንም ነገር ይሁን ምንም፣ በቃ ከዚህ በኋላ እሱን ማግኘት አለብኝ እያለች ነበረ። ወንድሟ ይሄንን ሰምቶ ዝም ነው ያለው። ሌላ አማራጭ አልነበረውም። በዚህ በኩል ናታን ጺን እሷን ያለችበት ማግኘት አለብኝ፣ በቃ አሁን ላይ ላግኛት አንዴ፣ ቢያንስ አንዴ ልቀፋትና ከዛ በቃ ፍቀጅልኝ እያላት ነበረ። ያን እያላት የነበረው ያለችበትን ቦታ እንድትነግረው ነው። ነገር ግን አላረገችውም እስካሁን ድረስ። ምን ያህል ጊዜ የሚቆይ ይመስላችኋል ይሄ ነገር ከመፈጠሩ? ሁለቱ መገናኘታቸውስ ምን ሊፈጥር ይችላል? ምን አይነት ችግር ሊያመጣባቸው ይችላል? እስካሁን የምናውቀው ነገር የለም። ናታን ከዚህ በኋላ እቅዱ እንዳለ የሚሆነው ኤፉን ማግኘት ነው። በዚህ ጊዜ ታዲያ ነገሮችን ሊያበላሽ ይችላል። እሺ፣ በሌላው ደግሞ ፂ አሁን ሄዳ ነገሮችን እንዳላወቅን ሆነ ሰውየውን መገናኘት አለብህ እና የሆነ ነገር መፍጠር አለብን። እዚሁ ከቀረ አሁን እንዳወክ ስለሚያውቅ ነገሮችን እሱ ቀድሞን ሊሰራው ስለሚችል ሄደ እሱ ማግኘት አለብህ እያለችው ነው። በሌላ በኩል ደግሞ ያፌት ደውሎለት እንዲገናኙ ጠይቆት ነበረ። ማለትም በድብቁ ማንነቱ ማለት ነው። ናታን ግን እሺ በቃ ብሎታል። እና በዚህ ሰዓት ላይ አጣብቅኝ ውስጥ ገብተዋል። ምን ማድረግ እንዳለበት አይቅም። ከቀረም ጉዳት ነው፣ ከሄደም ትልቅ ጉዳት ነው ከዛ በላይ የሚያደርሰው። ስለዚህ እንደ በፊቱ በ fake ሰነድ መሸወድ የማይቻል ነው። ትክክለኛውን ሰነድ ይዘና ነው የተባለው እና ትክክለኛውን ሰነድ ይዞ መሄድ ይችላል በዚህ ሰዓት? አይችልም።